ወንድ ልጅ ሆነህ ጺም ከሌለ ወንድ ለመባል ብዙ ይቀርሃል ማለት ነው። ምክንያቱም በአሁን ሰዓት ላይ የትኛውም ቦታ ሰውነትና ጺም ወሳኝ ነገር ነው። ምንም እንኳ መልክ ባይኖርህና ሕፃን ብትመስልም ጺም ካለህ ግን በሰው ዘንድ ቆንጆና ትልቅ ሆነህ ነው የምትታየው። በዛ ላይም ጺም ሲኖርህ ፊትህ ሙሉ በሙሉ ይቀየራል። ቆንጆና አማላይ ወንድ ትሆናለህ። ዛሬ ያለ ሰው ሰራሽ ነገር በተፈጥሮ እንዴት ጺማችንን ማሳደግ እንደምንችል አሳያችኋለሁ። ወደ ቪዲዮ። የመጀመሪያው ለጺሞ እድገት የሚሆን የእንቅልፍ ስትራቴጂ ወይም መርሃ ግብር ያስፈልጎታል። ይህን ስንል የእንቅልፍዎ ጥራት የፊቶ ጺም ላይ ከፍተኛ አስተዋጽኦ አለው። ጥናቶች እንደሚያመላክቱት ጤናማ የእንቅልፍ ዑደት በራስዎና በፊቶ ላይ ያለውን የፀጉር እድገት መጠንና ወጥነትን ይጨምራል። በሚተኙበት ጊዜ ሰውነቶ ለወንዶች እድገት አስፈላጊ የሆነውን ሆርሞን ያመነጫል። ይህ ሆርሞን ቴስቴስትሮን ይባላል። ቴስቴስትሮን የወንዶችን የ tissue ና የአካል እድገትን ይቆጣጠራል። በተጨማሪም ወንዶችን ወንድ የሚያደርጉና የተለያዩ አካላዊ ባህሪያትን ይፈጥራል። የሰውነት ጡንቻና በፊቶና በሰውነቶ ላይ የፀጉር እድገትን ይጨምራል። በሌላ አነጋገር ሰውነቶ ጤናማ መጠን ያለውን ቴስቴስትሮን እያመረተ ከሆነ የተሟላና ጤናማ ጺም ማብቀል እንችላለን። ስለዚህም ቴስቴስትሮን ለጺሞ እድገት ከፍተኛ አስተዋጽኦ አለው። ስለሆነም ቴስቴስትሮንን ከእንቅልፍ፣ ስፖርት ከመስራትና ከፕሮቲን ምግቦች ማግኘት እንችላለን። በተጨማሪም ከ masturbation ና ከወሲብ በመራቅ ቴስቴስትሮናችንን መጨመር እንችላለን። በሁለተኛ ደረጃ ጺማችንን ለማሳደግ ማድረግ ካለብን ነገሮች መካከል በየጊዜው መታጠብ ለሰውነታችን ቆዳ ወሳኝና አስፈላጊ ነው። ጺም በፊታችሁ ላይ እንዲያድግ ሰውነታችሁ እርጥበታማ መሆን አለበት ማለት ነው። ይህንንም ለማድረግ ፊታችንን በየቀኑ በተፈጥሯዊ ሳሙና መታጠብ አለበዚያም በውሃ በየቀኑ መታጠብ አለባችሁ። በሶስተኛ ደረጃ ደግሞ ለጺማችን እድገት ወሳኝና አስፈላጊው በሰውነታችን የሚገኘውን የኮርቲሶሎን መጠን መቀነስ። ይህንንም ስንል ጺማችን ከማደጉ በፊት የኮርቲሶሎን መጠን ማስወገድ አስፈላጊ ነው። የጺማችንን እድገት ቴስቴስትሮን እንደሚጠቅመው ሁሉ ኮርቲሶል ደግሞ የጺማችንን እድገት ይጎዳዋል። ኮርቲሶል በጺማችን ላይ ያለውን የእድገት ላይ አሉታዊ ተጽዕኖ ያሳድራል። እያንዳንዱ ስር በሶስት ደረጃ ይከፈላል፦ anagen phase፣ catagen phase እና የ telogen phase። የእርሶ ጺም follicle ማደግ ያቆማልና ይተኛል። ቀስ በቀስ ያረጀው ይረግፋልና የጺሞ ዋነኛው ክፍል የእድገት ስርዓቱን እንደገና ይጀምራል። ወደ anagen phase በመመለስ አዲስ የጺም እድገትን ይፈጥራል። በመሆኑም በሰውነቱ ውስጥ ያለው የተትረፈረፈ ኮርቲሶል የጺሞ እድገት ላይ ጣልቃ ይገባል። የ anagen ን ወይም የእድገት ደረጃን ያሳጥራል፣ እናም የ telogen ንን ወይም የመኝታ ደረጃን ያርዝመዋል። የጺሞ follicles ለረዥም ጊዜ ተኝቶ እንዲቆይ ያደርጋል። በተፈጥሮ የፊቶን ጺም እድገትን ይቀንሳልና የጺሞን አጠቃላይ ጤና ይጎዳል። በተጨማሪም ኮርቲሶል ለሰውነት የቴስቴስትሮን ምርትን ይቀንሳል። ይባስ ብሎ የቫይታሚን ፍሰት ይገድባል። ይህም በጺሞ ላይ የበለጠ ጉዳት ያስከትላል። ታዲያ ይህን ከልክ ያለፈ ሆርሞን ለማጥፋት ማድረግ ያለብን ነገር ስፖርት አዘውትሮ መስራትና stress ን በመቀነስ መቆጣጠር እንችላለን ማለት ነው። አብራችሁኝ ስለነበራችሁ አመሰግናለሁ። ቪዲዮ ከተመቻችሁ like እንዲሁም subscribe በማድረግ ቤተሰብ ይሁኑ። ቻው።